መጽሐፍ ምዕራፍ 12 ከቁጥር 1 እስከ 2 መጨረሻ ድረስ ጳውሎስ ሶስት ነገር ስጡ ይላል። ግንኙነት በመቀበል ሳይሆን በመስጠት ነው የሚጀምረው። እግዚአብሔር ከኔ ጋር ያለውን ግንኙነት የመሰረተው ተቀብሎኝ ሳይሆን ልጁን ሰጠኝና አሁን አንተ ደግሞ በፈቃደኝነት ስጠኝ አለ እንጂ እውነተኛ divine relationship የሚጀምረው በመቀበል ሳይሆን በመስጠት። ተቀብላችሁ የምትጀምሩት ጓደኝነት መንፈሳዊ አይደለም፣ ቢዝነስ ነው። እውነተኛና ዘላቂ relationship የሚጀምረው በመስጠት እንጂ በመቀበል አይደለም። የመጀመሪያው ሰውነታችሁን ከመስጠት፣ አካላችሁን ከመስጠት። እንግዲህ ሰውነታችሁን አሁን ሌላ ቦታ ሕያውና ቅዱስ መስዋዕት አድርጋችሁ ምን በሉ ነው የሚለው? አቅርቡ። ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ስጡ። ለምን? ይሄ ሰውነታችሁ ከዚህ በፊት የአመፃ ማስፈጸሚያ ነበረ፣ የክፋት ማስፈጸሚያ ነበረ። ያኔ ሳትሰስቱ ሰው ጥርሱን ለማራገፍ፣ ሰው ለማማት፣ ሰው ለመንካት፣ ሰው ለማጥፋት፣ አመፅ ለመስራት፣ ኃጢአት ለመስራት ይሄን ሰውነታችሁን ሳትሰስቱ ሳትሰስቱ ትጠቀሙበት እንደነበረ፣ ዲስኮ ቤት ገብተህ ሳትሰስት ትል እንደነበረ፣ ሳትሰስት በቃ ውልቅልቅ እስክትል church ስትመጣ ነው የምትቀመጠው። ይሄን ሰውነታችሁን ስጡኝ ወይም ጳውሎስ የሚለው ስጡ። ሰውነት ከመስጠት ጀምሩ። ለምን? ትላንትና የአመፃ መሳሪያ ነበር። አሁን ግን ሰውነታችሁን አንደኛ ሕያው፣ ሁለተኛ ቅዱስ፣ ሶስተኛ መስዋዕት። መስዋዕት በመሰረቱ እንደ ተጅቦነቦነ አይቀርብም። መስዋዕት መስዋዕትነቱ ከሚታወቅበት ነገር አንዱ በመሰዊያው ላይ ይራቆታል። ወይም በሌላ አማርኛ የዋኖሱ ወይም የበጉ የሆድ ዕቃ ሁሉ ይከፈታል። በሊቀ ካህኑ ፊት ይዋረድ፣ ውስጥ የተደበቀ ነገር እስከማይኖር ድረስ ይከፈታል። ይህን ሰውነታችሁን ሕያው አርጋችሁ ቅዱስ አርጋችሁ አራቅቷችሁ መስዋዕት አርጋችሁ ስጡ አለ። አማኞች ከእግዚአብሔር ጋር ያላቸውን ግንኙነት መጀመር ያለባቸው ተዉት፣ ሌላውን ሰውነታቸውን ከመስጠት ነው አለ። እንግዲህ ወንድሞቼ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ እና እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ልብ የሚለውን ቃል እኔ አእምሮ ብዬ ነው የተረጎምኩት። ሰውነታችንን የምንሰጥበት ምክንያት አንደኛ እግዚአብሔር ለእኛ ላደረገው ሁሉ ምላሽ እንዲሆን፣ ሁለተኛ ይህ አምልኮ ስለሆነ ነው። አምልኮ መዝሙር ብቻ አይደለም። አምልኮ ጸሎት ብቻ አይደለም። አምልኮ ስብከት ብቻ አይደለም። አምልኮ ሰውነትን ሕያውና ቅዱስ መስዋዕት አድርጎ ለእግዚአብሔር ማቅረብም ነው። ለምንድን ነው እግዚአብሔር ሰውነትን የፈለገው ካላችሁ፣ ሰውነት አሁን የእግዚአብሔር መቅደስ ሆኗል። መንፈስ ቅዱስ በውስጣችን ማደር መኖር ጀምሯል። ማደሪያ አድርጎናል። ማደሪያ ስላደረገን ይሄንን ማደሪያውን ንጽህናውን፣ ቅድስናውን፣ ሕያውነቱን ይፈልገዋል። ሌላ ደግሞ ክርስቶስ ስጋውን ለእኛ እንደቆረሰ፣ ለእኛ እንደሞተ፣ ለእግዚአብሔር ክብር እንዳዋለው እኛም ስጋችንን ለእሱ ክብር እንድናውለው ስለሚፈልግ፣ ዓለም ልባችንን መቆጣጠር ነው የምትፈልገው። እግዚአብሔር ግን ልባችንን ማደስ ነው የሚፈልገው። ዓለም አእምሯችንን መቆጣጠር ስትፈልግ፣ እግዚአብሔር ግን ልባችንን መቀየር ነው ወይም አእምሯችንን መቀየር ነው የሚፈልገው። ጳውሎስ ምንድን ነው የሚለው? አንደኛ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ምን አድርጉ? አቅርቡት። ለምን? ይሄ ሰውነት መቅደስ ነው። ለምን? ክርስቶስ ስጋውን ለእግዚአብሔር ክብር እንዳዋለ እናንተም ስጋችሁን ለእግዚአብሔር ክብር እንድታውሉት ስለሚፈለግ። ለምን? ከዚህ በፊት ሰውነታችሁን የአመፃ መሳሪያ አድርጋችሁ ተጠቅማችሁት ነበር። አሁን ደግሞ የጽድቅ መሳሪያ አድርጋችሁ ተጠቀሙበት። ይህንን የማስተምርበት ምክንያት ሐዋርያው ጳውሎስ እርስ በርሳቸው የሚጣረሱ ትእዛዞችን እያዘዘ ነገር ግን አስገራሚ ማህበራዊ መስተጋብር ወይም ክርስቲያናዊ ሕይወት ወይም relationship ለመገንባት ከፍተኛ ጥረት ያደርጋል። ሐዋርያ ጳውሎስ ከሮሜ መጽሐፍ ምዕራፍ 12 በኋላ ለአማኞች የሚሰጣቸው ትእዛዞች አንዱ ከሌላ ጋር ሊዛመዱ የሚችሉ የማይመስሉ ናቸው። ግን ተቃራኒ የሚመስሉ ወይም የማይዛመዱ የሚመስሉ ትእዛዞችን እያዘዘ አማኞችን እርስ በርስ ማዛመድ ይፈልጋል። ምክንያቱም የዝምድናው ክር የሚሰፋው በ Holy Spirit መርፌ በኩል ስለሆነ ነው። ሁለተኛ የሚናገረው አይምሯችሁን ስጡኛል፣ ልባችሁን፣ ይሄን የእናንተን አይምሮ እንድሰጡኝ ይፈልጋል። ሶስተኛ ፍቃዳችሁን ስጡኛል። እንደዚህ ይላል፣ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ። በዚህ ሀሳብ ውስጥ ጳውሎስ በሁለት ቁጥሮች ውስጥ የሚጠይቀው ሶስት ነገር ነው። አንደኛ ሰውነታችንን፣ ሁለተኛ አእምሯችንን፣ ሶስተኛ ፍቃዳችንን። ከዚህ ከፍ ብሎ አእምሮን የጠየቀው፣ ከአእምሮ ከፍ ብሎ ምንድን ነው የጠየቀው? ጳውሎስ ሰውነታችንን የሚቆጣጠረው አእምሯችን እንደሆነ ያውቃል። አእምሯችንን የሚቆጣጠረው ፍቃዳችን እንደሆነ ያውቃል። መጀመሪያ ይሄንን ስጡታል። ቀጥሉና አእምሯችሁን ስጡታል። ቀጥሉና ፍቃዳችሁን ስጡታል። አሁን ችግሩ ያለው ፍቃድ ጋር ነው። ፍቃድንስ ማን ይቆጣጠረው? ሰውነትን አእምሮ ከተቆጣጠረው፣ አእምሮን ፍቃድ ከተቆጣጠረው፣ ፍቃድን ማን ይቆጣጠረው?
ብላችሁ ስጠይቁ ብዙ ሰዎች የሚፎርሹት እዚህ ጋር ነው። ፍቃዳቸውን በፍቃዳቸው ነው መቆጣጠር የሚፈልጉት። በጳውሎስ እሳቤ ግን ከምዕራፍ 6 ከተዋሳችሁ ሰውነታችንን አእምሯችን ይቆጣጠረዋል፣ አእምሯችንን ፍቃዳችን ይቆጣጠረዋል። ፍቃድህን ለመንፈስ ቅዱስ ከሰጠኸው መንፈስ ቅዱስ ፍቃድህን ሲቆጣጠረው ፍቃድ አእምሮህን፣ አእምሮ ሰውነትህን። መንፈስ ቅዱስ ከኃጢአት ቀንበር ሰዎችን ለማላቀቅ የሚፈልገው ያንተን effort ሳይሆን ያንተን ፍቃድ ክፍል። መንፈስ ቅዱስ እሱ ራሱ እግዚአብሔር ነው። ፍቃዳችሁን ለመንፈስ ቅዱስ ሰጣችሁ ማለት ለማይሞትና ለማይሸነፍ አቅም ላለው መለኮት ሰጣችሁ ማለት ነው። ፍቃዳችሁ ያደላለት ዓለም ነው የሚገዛችሁ ነው። ፍቃዳችሁ ያደላው ወደ ስጋችሁ ፍላጎት ከሆነ የምትሰሩት ኃጢአት ነው። ፍቃዳችሁ ግን ለመንፈስ ቅዱስ ካደላ፣ መንፈስ ቅዱስ ፍቃዳችሁን ከተቆጣጠረ፣ ፍቃዳችሁ አይምሯችሁን ይቆጣጠራል፣ አእምሯችሁ ሰውነታችሁን ይቆጣጠራል። ነፍስ እኩል ይሆናል እውቀት ሲደመር ስሜት ሲደመር ፈቃድ። የነፍስ ክፍል የሚባለው እውቀት፣ ፍቃድ፣ ስሜት ነው። እነዚህ ሶስት ነገሮች ናቸው ነፍስ የሚባሉት። የነፍስ ክፍል ማለት የእውቀት ክፍል፣ የስሜት ክፍልና የፍቃድ ክፍል ነው። አንድ ነገር ታውቃለህ፣ ያወቅከው ነገር emotion ህን ይነካል። Action knowledge plus ስሜት plus ፍቃድ። የፍቃድ ክፍልህን ካልነካው ድርጊት የሚባል ነገር መቼም አይኖርም። ወይም በሌላ አማርኛ አንድ እውቀት የስሜት ክፍልህን ከነካው መንዘፍዘፍ ይሆናል። የስሜት ክፍልህን ነክቶ ድርጊት የሚወጣው የፍቃድ ክፍልህ click ካልተደረገ፣ የፍቃድ ክፍልህ ካልተነካ ድርጊት አይወጣም። ድርጊት የሚገኘው እዚህ ውስጥ ስሜት ውስጥ የሚገኘው እንባ፣ ሳቅ፣ ሐዘን ነው። አንዳንድ ሰው አይቶ ከሆነ ስታገለግል ወይም ስል ያዝናል። Yes፣ የዚህ ልጅ አገልግሎት ግን ይገርም፣ ወጣቶቹ ኢየሱስ በኢየሱስ እቺ ትውልድ እቺ ሀገር እኮ አልቃለች። By the way ግን እንዲህ አይነት አገልግሎት እኮ ይልና ሲያይ እናቴ ምናምን ሲል አዎ እናቱ ትዝቶ አዎ እናቱ እናቱ እናት እኮ ኢትዮጵያዊ እናት እናት ይልና የራሱንም እናት አስታውሶ የልጅቷንም እናት አስታውሶ ያለቅሳል። በቃ ይሄ ስሜት ነው። Action የሚሆነው የፍቃድ ክፍልህ ባወቅከው ነገር ካልተነካ ድርጊት የሚባል ነገር ስለማይመጣ፣ ለምሳሌ መስጠት የ blessing መሰረት ነው። Yes, I receive it ብለው ተቀብለው ልክ እንደዚህ አሁን ሰባኪው እዚህ ጋር እየሰበከ
ትባረካላችሁ።
ብዙ ሰው እየሰበክን I receive it ብሎ yes ፈቃድ ድርጊት አለው። ለምሳሌ እኛ ክርስቲያኖች ይቅርታ የተደረገላችን የይቅርታ አድራጊዎች ማህበር ነን። Yes, እኔ የበደልኩትን ይቅር እንደምል አንተም ይቅር በለኝ። ምህረትና ይቅርታ እውነት ብለህ ከሰው ጋር ስትጣላ ይቅርታ አድርግለት ስትባል ይቅርታ የሚለው ትምህርት የእውቀትና የስሜት ክፍልህን እንጂ የፍቃድ ክፍልህን አልነካ። የፍቃድ ክፍልህ ካልተነካ action የለም፣ ድርጊት የለም። ሰውነታችን የሚቆጣጠረው አይምሯችን ነው። አይምሯችን የሚቆጣጠረው ፍቃዳችን ነው። ፍቃዳችን የሚቆጣጠረው Holy Spirit ነው። መንፈስ ቅዱስ ፍቃዳችንን የሚቆጣጠረው በጣም የሚገርምህ በጸሎታችን አማካኝነት። ኢየሱስ ክርስቶስ በጌተሰማኔ በአታክልቱ ቦታ እንደ ደም ነጠብጣብ ያለ ፈሳሽ ከሰውነቱ ወጣ ይልና ብትወድ ይህች ጽዋ ከኔ ትለፍ ብሎ አለና መጨረሻ ላይ ፍቃድህ ይሁን ብሎ ጸለየ። የእግዚአብሔር መንፈስ ፍቃዳችንን እንዲቆጣጠር መፍትሄው መንፈስ ቅዱስ ሆይ ፍቃዴን ተቆጣጠረው፣ ፍቃዴን አንተ ግዛ፣ ያንተ ፍቃድ በእኔ ህይወት ይፈጸም ዘንድ እጸልያለሁ ስትል ያኔ authority ውን ስለሰጠኸው ስለፈለግ መንፈስ ቅዱስ ፍቃድን ይቆጣጠራል። ልክ በዛ time እንደዚህ ይሆናል። የሚረዳህንና የሚያበረታህን መልአክ ላንተ ማዘዝ ይጀምራል። ልታልፍበት ያለውን hardship የምታልፍበት፣ ወደኋላ እንዳታፈገፍግ፣ ከቤቱ እንዳትነቀል የሚረዳህን ኃይል መንፈስ ቅዱስ ማቀበል መላእክቶቹ ስላንተ መታዘዝ ይጀምራል። ጸሎት ከሆነ እንዴት ልጸልይ? አንደኛ በቀጥታ ጸልይ ማለት ምን ማለት ነው? ኮንዶሚኒየም ቤት ስጠኝ ስትል ጌታ ሆይ ኮንዶሚኒየም ቤት እፈልጋለሁ በል። የቤት ለቤት ፕሮግራም የማደርግበት፣ ክብር የሚገለጥበት፣ አንተ በለዘላለም ዙፋን ላይ ከፍ ብለህ የምታይ አባቴ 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 ብለህ ባለ ሁለት መኝታ ኮንዶሚኒየም አባቴ። መኪና ትፈልጋለህ? ቀጥታ ነው። Father ምርጥ መኪና እፈልግ። እኔ ልጅ በዚህ እድሜ እኔ ሳረጅ ሳለ መኪና አልፈልግ። በዚህ እድሜ አሪፍ መኪና እፈልግ፣ የሚገርም እፈልግ ያለ ብትሰጠኝ ደስ ነው የሚለኝ ስትለው ይሰጣል። አሜሪካ መሄድ ስትፈልግ በዛ በጨለማ በኢሉሚናቲ በ666 እየተቸገሩ ላሉ አባቶ የዛ ላሉ እግዚአብሔር እንደዚህ ይላል። ቦንኬ፣ ቤኒሂን፣ ሌሎች የእግዚአብሔር ሰዎች አሉ። Already እዛ በጣም giant giant church ይዘዋሉ ይላል። እንደገና አንተ እዛ ሄደህ ተጨምረህ አያስፈልግም። ስለዚህ ማለት ያለብህ ምንድን ነው? Father ለረፍት ዝም ብዬ ደርሼ ብመጣ ይሄ universe ያንተ ነው። እኔ enjoy ሳደርግ ደስ ይላል።
ይገርማል። ዝም ብዬ visit ላረግ ፈልጌያለሁ። ላየው ስለምለሚቷን ኢትዮጵያ ወደ ስዊድን ሄጄ ልያት። ቀጥታ ጸልይ። ስትጸልይ አባቴ አንተ ኑሮ ያልከውን ኑሮ መኖር ስለምፈልግ፣ የምትደሰትበትን ህይወት መኖር ስለምፈልግ፣ በተለያየ ጊዜ በእኔ ድካም ባለማወቅ በተለያየ ምክንያት ሊሆን ይችላል ያለብኝ weakness ከላይ ላይ እንዲነሳ ስለምፈልግ ፍቃዴን ለአንተ ላስገዛ እፈልጋለሁ። ልኖርልህ እፈልጋለሁ። አንተን በሚያስደስት የቅድስና ህይወት ልኖር እፈልጋለሁ። ፍቃዴን ቀጥታ to the point የምትፈልገው። ሁለተኛ ስትጸልይ እንደ ቃሉ ጸልይ። አንዳንድ ሰው ታውቃለህ እያስፈራራ ነው የሚጸልየው። አንተ አምላክ ከሆንክ፣ እኔ አንተ ባሪያ ከሆንኩ፣ በእውነት ከጠራኝ ምንድን ነው የሚያስፈራራ ነው ሰውዬ? እኔ እግዚአብሔር አምላክ እያማረቅ አጸልይ፣ በቁጣ ጸልይ፣ በቀጥታ ጸልይ፣ እንደ ቃሉ ጸልይ። ሲቀጥል ስትጸልይ እያመሰገንክ ጸልይ።